ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ናችሁ? ዛሬ አንድ እህታችንን ያጋጠማትን ገጠመኝ ልንገራችሁ። ያው ለእናንተም ይጠቅማል። ያው መቼም እስከ መጨረሻው ድረስ ግን አዳምጡት። አጠር አድርጌ ነው የምነግራችሁ። እህቶቼ ወንድሞቼ፣ በአሁኑ ሰዓት በጣም ከባድ ነው። በማታውቁት مشوار አትንቀሳቀሱ። በማታውቁት مشوار አትሄዱ። በጣም ከባድ ነው። በጣም ያለንበት ጊዜ በጣም አስፈሪ፣ በጣም ከባድ ነው። አንድ እህታችን የኔ customer ናት። እንደ አጋጣሚ ያማትና ሐኪም ቤት ትሄዳለች። ሐኪም ቤት ሄዳ مستشفى ሀበሻውን ታውቁታላችሁ መቼም፣ ምን እንደወጣችሁ ጨርሳችሁ ብዙ ሀበሾች የተደረደሩ አሉ። እነዛ ደግሞ ይወስዷችኋል ታውቃላችሁ። እዛ ቦታ ላይ ቆሞ ያው ሀበሻ ስታገኝ ሀየር ረውዳ ነበር፣ ማን ሀየር ሰላማ ነበር ስራ ቦታዋ። አድርሰኝ ስትለው እሺ ደግ ይላታል። ቀጥታ የት ይዟት ይሄዳል? መካ ነው ይዟት ሄደው። ቀጥታ መኪና ውስጥ ስትገባ ምን እንዳደረጋት ታውቃላችሁ? ጀዋሏን ወዲያውኑ ይወስድና ወዲያውኑ سكين ያወጣባታል ማለት ነው። سكين አወጣባት። ወዲያውኑ የምታደርገው ነገር ምንም ነገር የላትም። በራፉን ቆልፎባታል። خلاص መካ ይዟት ሄደ። መካ ይዟት ሄዶ ማታ ላይ ግብት እንዳለ ከገባ በኋላ ምን ያደርጋል? እሷን አብሯት ይዟት ሲገባ እንግዲህ ያው ይገለኛል ብላ ስለተጨናነቀች ምንም ማድረግ አትችልም። ቀጥታ ይዟት ገብቶ ውስጥ ግብት ስትል እሷ ምን ብታገኝ ጥሩ ነው እንዳለ የሀበሻ ጉድ፣ የሀበሻ ጉድ ማለት ነው። ሀበሾች ሴቶች እንዳለ እዛ ውስጥ ናቸው ያሉት። ይቺ አዲስ ናት፣ ስለዚህ እኔ class እዚህኛው class ነው የምትቀመጠው ብሎ አንደኛው class ይቆልፍባታል። አንደኛው class ማለት ነው። አግዷቸው ብር እየተቀበለ ማለት ነው። ሰውየው ብር እየተቀበለ ጀዋሏን جوال እየወሰደ ብራቸውን እየወሰደ እዚህ ቦታ ላይ አስቀምጡ እለቅላችኋለሁ እያለ እያገደ እነዚህ ሰዎች እያሰቃየችው ነው ያለው። ከዛ ምን ባረት ብታረግ ጥሩ ነው እሷ? አላህ መቼም ያልወሰነበት ሰው ምንም አይሆንም። አልሐምዱሊላህ። እሱ ሻወር ሊገባ ቁልፉንም ሁሉንም ሻወር ገብቶ ሀማም እንደገባ ከዛ በኋላ እሷ ደግሞ ምን ታደርጋለች? ቀስ ብላ ቁልፉን ክፍት አድርጋ በራፉን እሪ ብላ ስትወጣ አንድ ፓኪስታኒ ታገኛለች። ፓኪስታኒውን ደግሞ አድነኝ አድነኝ ስትለው እሱ ደግሞ ከላይ ይከተላል። አድነኝ ሰርቆኝ ነው። እሱ ደግሞ ከጠለብ አስጠፍቻት ነው አስጠፍቻት ነው ብር አልከፈለችኝም አለቃ እንዳትለቃት ይለዋል። ፓኪስታኑ ደግሞ አይ ይሄ አንተ ወንድ ከሆንክ ይኸው ንካት እያለ ሲያስፈራራው ይቺ ልጅ ፓኪስታኒው ታክሲ አስይዞ ወዴት ይልካታል ማለት ነው? ወደ እዛው ቤተሰብ ነበራት መካ፣ እዛው ሄደች ማለት ነው። ስለዚህ እህቶቼ ወንድሞቼ በማታውቁት مشوار አትንቀሳቀሱ። እዚህ ሁሉ እንደዚህ የሚያደርገን ድርጊት ይሄ ሁሉ የሚያደርገን የምንሰቃየው በሙሉ በራሳችን ወንጀል ነው፣ በራሳችን ኃጢአት ነው። እስኪ ተመልከቱ፣ ሀበሻን እየሸጡ ወንድሞቻችን የራሳችን እህት ሀበሾች እየሸጡ ነው ያሉት። ራሳችን እየደለልንባቸው ነው ያሉት ሴቶች እህቶቻችን ላይ። እስኪ ተመልከቱ። ይቺ ልጅ አሁን የምታውቀው ታሪክ የላትም፣ ገና ልጅ ናት ደግሞ። ስለዚህ እህቶቼ ወንድሞቼ፣ ኧረ ተው እንደው ወደ አላህ እንመለስ ተው፣ ኧረ ተው ባናደርግ ተው፣ ወደ አላህ እናልቅስ። ይሄ ምንም አይጣመንም። ይሄ ጊዜያዊ ዱንያ ነው። ዛሬ እንሙት ነገ እንሙት አናውቀውም። ወላሂ መኪና ያላችሁ ታውቁታላችሁ። ስንትና ስንት ሰው ሲሞታ ያላችሁ መንገዳችሁ ላይ መኪና የሚገጫቸው ወላሂ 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 እላችኋለሁ፣ አላህ ሸሂድ እላችኋለሁ። እኔ ትናንትና እንኳ ያየሁት ወላሂ መኪና ገጭቶት ሰውየውን የመኒ ነው ገጭቶት አመለጠ፣ ሞተ ያ ሰውዬ። ሹፊ ዱንያ የዚህን ያህል ናት። እኛ ከወጣንበት ከቤት ወጥተን ለመመለሳችን ምንም ዋስትና የለንም። ስለዚህ እህቶች ወንድሞቼ ወደ አላህ እንመለስ። አረ ወደ አላህ እንመለስ፣ ዱዓ እናድርግ። ይሄ ጊዜያዊ ጥቅም ምንም አያደርግልንም፣ አይጠቅመንም፣ በረካ አይሆንልንም። ስለዚህ ለምንድን ነው እንደዚህ የምንሆነው? እንዴት ሰው እህቱን ይሸጣል? እንዴት ሰው ከእህቱ ላይ ገንዘብ ይወስዳል? እንዴት ሰው እህቱን ይደፍራል? እረ በጣም ነውር ነው። እኛ የራሳችን ወንጀል ነው እንደዚህ የሚያሰቃየን። አሁን ተፍቲሽ ተፍቲሽ ሲባል ይሄ ሁሉ ህዝብ ይጨናነቃል። ይኸው ጸጥ ብሏል። አሁን ውጩ ሰው የለም። የዘን ያህል ምን አለበት አላህን ብንፈራ።
አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን አብዱ።
አህለን እህታችን።
አለን አልሐምዱሊላህ።
እንግዲህ ማለት ነው ለእህቶቻችን መልእክት እንደሆን record ላረግሽ ነው።
እሺ።
ሀሳቡ ማለት ነው ዘርዝር አድርገሽ አስተላልፊልን። እሺ።
እሺ በቃ እሺ፣ ችግር የለውም ኢንሻአላህ።
እንግዲህ ከመጀመሪያ ጀምረሽ ያለውን ነገር ንገሪን። እሺ።
እሺ ኢንሻአላህ ልጀምር ወላ?
አዎ ጀምሪ ጀምሪ። አዎ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን እህቶቼ ወንድሞቼ፣ በአረብ ሀገራት ላይ ያላችሁ፣ ዛሬ ኢንሻአላህ ለየት ያለ ነገር ስለገጠመኝ ያው ለእናንተ መማሪያ ለእኔም ለራሴ አንድ ትምህርት ይሆነኛል የሚለውን አጋጣሚ ነገር ልነግራችሁ እንፈልጋለሁኝ። እሱ ምንድን ነው? ያው በዚህ 3 ቀን ውስጥ የተካሄደ ነገር ነው። አንድ እህቴ ዛሬ ደውላልኝ ነበር እና ያጋጠሟት ነገር ምንድን ነው? ከሆስፒታል ወደ ስራ ቦታ ለመሄድ ከሆስፒታሉ በር ላይ ስትወጣ የአበሻ ሚሸዋር ታገኛለች። የምታውቀው የአበሻ ሚሸዋር ሳይሆን normally ታክሲ፣ የቆመ ታክሲ ማለት ነው። አስባ የገባችው normal ታክሲ ነው ብላ አነጋግረው ወደምትፈልገው ወደ ስራ ቦታ ሊወስዳት ነበረ የገባችው። ከተስማምቶ ከገባችው በኋላ ግን ቀጥታ ልጁ ምንድን ነው ያደረገው? በሩን የቆለፈው እንዳትወጣ ማለት ነው። በሩን ቆለፈው፣ ስልኳን ተቀበላት፣ ጩቤ አወጣ። ያኔ እንደዚህ አይነት ነገር ሲከሰት መቼም እህቶች እንግዲህ የምታስቡት ነገር የታወቀ ነገር ነው እና ምንም ነገር ሀረካት እንዳታደርጊ እኔ የፈለኩት ቦታ ይዤሽ እሄዳለሁኝ ብሎ አስፈራራት። እንደዛው እንዳለች ያ ታክሲውን የያዘችው ጅዳ ነው። ከጅዳ ቀጥታ ወደ መካ ነው የወሰዳት ልጁ። መካ ቀጥታ ወስዷት የሚፈልገው ሹጋ ውስጥ ይዟት ገባ። ያ ሁሉ ነገር ሲፈጠር እንግዲህ ታውቁታላችሁ ምን ያህል ድንጋጤ፣ ምን ያህል ፍርሃት፣ ምን ያህል ጭንቀት እንዳለ። ይዟት የገባው ሰፈር ባታውቀውም ያው መካ መግባቷን ግን ያወቀችው የመካን ሰዓት ስላየች እንደሆነ ነግራኛለች። እና ይዟት ሲገባ በጣም ብዙ ሴቶች አሉ እዛ ሹጋ ውስጥ እንደሷ ልክ እንደዚሁ ታግተው የገቡ ማለት ነው። እና እሷ አዲስ ስለሆነች ወዲያውኑ ከነሱ ጋር ምንም አይነት ግንኙነት እንዳይኖራት ብሎ ሌላኛው ክፍል ውስጥ ይዟት ገባ ማለት ነው። እና ሌላኛው ክፍል ውስጥ ይዟት ገብቶ ያንንም ቆለፈና ልጁ ሻወር ለመውሰድ ልብሱን አወላልቆ እዛው እሷ ያለችበት ክፍል ውስጥ የሻወር መውሰጃ ሐማም አለ። እዛ ሲገባ ልጅቷ ያው ሩሃን ማዳን ስለሆነ የነበራት ሀሳቧ ስልኳንም ምንም ነገር መረጃም ምንም ነገር ሳትይዝ ወዲያው በሩን ቁልፉን ከነ ልብሱ ሲያወልቅ ስላየችው ብድግ አድርጋ እየሮጠች ከሹጋው ወጣች ማለት ነው። ከፍታ ወጣች። እነዛኞቹ ልጆች ግን ሁለተኛው ክፍል ላይ ነበሩ። ያኔ እነሱን ማዳን ባትችልም ራሷን ለማዳን ግን በሩን ከፍታ ወጣች። ያንን ነገር ሲሰማ ልጅ ወዲያው ተከታትሏት ወጥቶ ነበረ። ግን አጋጣሚ አላህ ትራፊ ሲላት ፓኪስታኒ ኢማራው በር ላይ አገኘች እና እሱ ሊያዳናት ቻለ ማለት ነው። ልጁ በእርግጥ ለመንጠቅ አስቦም ፈልጎም ነበረ። ከጠለብ ነው ያስጠፋኋት፣ ብር አልከፈለችኝም። ስለዚህ ብሩን እስክትሰጠኝ ድረስ ቤተሰቦቿ ብሩን እስኪያመጡ እሷ እኔ ጋር መቀመጥ አለባት ነበር ለፓኪስታኑ ያለው ማለት ነው። አላህ እንግዲህ ትራፊ ሲላት ነው ያንን ልጅ ያጋጠማት። አይ እኔ እያለሁኝ እሷን አትወስዳትም፣ እንደዚህ ሆና ለምናኛለች። እውነትም ባታቃት ነው እንጂ ብታስጠፋት ኖሮ እንደዚህ አታደርግም ነበረ። ስለዚህ ከኔ እጅ አትወስዳትም ብሎ ከእሱ ጋር ተጣልቶ እሷን አዳናትና ወደ ቤተሰቦቿ ጋር መካ ቤተሰብ ስለነበራት ወደ ቤተሰቦቿ ጋር በሚሸዋር ሸኛት ማለት ነው። እና አልሐምዱሊላህ እህቴ ተርፋለች። ግን እኛ ከዚህ ነገር ግን ትልቅ ትምህርት መውሰድ አለብን። በተሻለ መጠን ምናልባት ርካሾች ነው ብለን አስበን ሚሸዋሮችን የአበሻ ሚሸዋሮችን ላንጠቀም እንችላለን። ግን በምናውቀው ሰው በምናውቃቸው ሚሸዋሮች የበለጠ ግን ብንጠቀም ቢያንስ እንኳን የመትረፍ እድላችን ከፍተኛ ነው ብዬ አስባለሁኝ። እና ይህንን ነገር ኢንሻአላህ ለሁላችንም ትምህርት ይሆናል ብዬ ነው ላካፍላችሁ የፈለግኩት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በጣም አድርገን እናመሰግናለን። ይሄ ትልቅዬ ነገር ነው። ብዙ እህቶች ይማሩበታል። እንዲሁም ማለት ነው ይሄን record share እያደረጉ ላልሰሙ እህቶች ያሰማሉ እና እጅግ በጣም አድርጌ አመሰግናለሁ። በግል እንግዲህ እህትሽም ማለት ነው አላህ ሰላም እንዳደረግልሽ ዱዓዬ ነው።
ወላሂ ያው ዋናው በዱዓ አለመርሳት ነው። እሷንም አላህ እንዲያረጋጋት። ያኔ ይከብዳል ድንጋጤው አይደለም እሷ እኔ ራሱ ከሰማሁበት ሰዓት ጀምሮ አልለቀቀኝም ለሀቂቃው ማለት ነው። በእኔ በራሱ።